አሜሪካን ሀገር ኢቢኤስ ቲቪ ላይ ሲጠየቅ እንዲህ አለ ማዲ ስለ ልጁ ዲቦራ። አንዲት ልጅ እጅግ የሚያፈቅራት ልጅ አለችው። ሲያነሳት አንደበቱ ይንቀጠቀጣል። በጣም ነው የሚወዳት። ስለ ልጁ ዲቦራ ከስራዎችህ የትኛውን ትመርጥላታለህ አሉት ጋዜጠኞቹ። ስወድላት የሚለውን መርጦላት ነበር። ተምራ አድጋ ስትሸለምልኝ፣ ስታድግልኝ፣ ለቁም ነገር ስትበቃልኝ ማየት ነበር ምኞት ያላቸው ለጋዜጠኞቹ። እስኪ ዲቦራ ማዲንጎ አፈወርቅን ወደ መድረክ መጥታ አጭር መልእክት፣ አጭር አሸኛኘት ባንደበቷ ይህን ሀገር የሚወደው አባቷን ትሸኝልን። ዲቦራ፣ አባትሽ አላለፈም፣ በስራዎቹ ሕያው ነው። ሁሌም ልትኮሪ ይገባል። ይህንን ሀገራዊ ፍቅር እያየሽ ቀጣይ ዘመንሽን ኮራ እንድትይ እንጂ እንድታዝኚ አይሁን።
ሰላም፣ ስሜ ዲቦራ ማዲንጎ ነው። የማዲንጎ አፈወርቅ ልጅ ነኝ። እናንተ የምታውቁት እንደ አርቲስት ማዲንጎ አፈወርቅ ነው። ለእኔ ግን ባባዬ ነበረ። ማዲንጎ በጣም ደስተኛና አስቂኝ፣ ከራስ ወዳድነት ነፃ የሆነ ደግ ሰው ነበረ። እንደ ባባዬ ደግሞ ልዩ አፍቃሪ እና ትሁት አባቴ ነበረ። ስለ እሱ ሳስብ ሀዘን አይሰማኝም፣ ደስታ ነው የሚሰማኝ። የሚፈልገውን ሁሉ አሟልቶለታልና እግዚአብሔር ይመስገን፣ ነፍሱንም ይማረው። አመሰግናለሁ።
ታዲያስ አዲስ።
እያደመጣችሁት የምትገኙት ታዲያስ አዲስን ነው። በዛሬው ዕለት ተወዳጁ አርቲስት ማዲንጎ አፈወርቅ የቀብር ስነ ስርዓቱ ተፈጽሟል። በቀብር ስነ ስርዓቱ ላይ አጠቃላይ ሂደት ምን ይመስል ነበር የሚለውን የቀብር አስፈጻሚ ኮሚቴዎች አንዱ የሆነው ሰይፉ ፋንታሁንን በቀጥታ የስልክ መስመራችን ላይ አግኝተነዋል። ስለ አጠቃላይ የቀብሩ ስነ ስርዓት ሂደት ይህን መረጃ አጋርቶናል።
እንግዲህ ዛሬ ተወዳጁ ድምፃዊ ማዲንጎ አፈወርቅ ስርዓተ ሽኝት ተከናውኗል። እንግዲህ ዛሬ የነበረው ስነ ስርዓት በቀጥታ በኢትዮጵያ ቴሌቪዥን ሲተላለፍ ስለነበር ብዙዎች አይተውታል ብዬ አስባለሁ። ግን እንደው አንዳንድ አጋጣሚዎችን ከጀርባ ለመግለጽ ያህል ወደፊት በተለይ በእሁዱ የሰይፉ በኢቢኤስ show ሰፋ ያለ ፕሮግራም መታሰቢያነቱን ለማዲንጎ አፈወርቅ የሆነ ፕሮግራም እንሰራለን ብለን እናስባለን። ግን ከዛ በፊት ዛሬ ሽኝት የተደረገለት የወዳጅነት አደባባዩ ጉዳይ ከአንድ ሳምንት በፊት እዚሁ አደባባዩ ላይ መጥቶ walk አድርጎ ከአንድ ጓደኛው ጋር እንድገም አለው። ያው እንግዲህ ማዲንጎ ስፖርት ይወዳል እና አይ በሌላ ጊዜ መተን እንደግማለን ባለበት አደባባይ ነው እንግዲህ ከአንድ ሳምንት በኋላ ስርዓተ ሽኝቱ የሆነው። ትንሽ አሳዛኝ አጋጣሚ ነው ሊባል ይችላል። ሌላው ምናልባት ከስርዓተ ሽኝቱ ጋር በተገናኘ አረጋኸኝ ወራሽ እንደነገረኝ ቦታ ሲፈለግ የቀብር ቦታ ከጥላሁን ገሰሰ ጀርባ ነው። በጣም ተቀራራቢ በሆነ ርቀት ላይ ነው አፈር የቀመሰው። በጣም በሕይወት ዘመኑ ጥላሁን ገሰሰን በጣም ይወደው ነበር እና አጠገቡ መሆኑ በጣም ገርሞት ነው የነገረኝ። እድሉ በጣም የሚገርም ነው ልጁ እና ሁሉንም ደግሞ ወዳጅ መሆኑ ዛሬ እንግዲህ ከጥግ እስከ ጥግ ሁሉም ምናልባት በኪነ ጥበብ በኢትዮጵያ ስለ ኢትዮጵያ ኪነ ጥበብ የምናወራ ከሆነ በዛሬው ዕለት ኢትዮጵያ ውስጥ ያለ የኪነ ጥበብ ሰው ቤት አለ ብዬ አላስብም። ሁሉም ቀብር መጥቷል። ያ ያለውን ቀረቤታ ወዳጅነት የሚያሳይ ነው። የዘራውን ነገር ያጨደ ነው የሚመስለኝ።
መልካም ሰይፉ፣ ከዚህ ቀደም ሲገለጽ እንደሰማ ነው በተለይም ደግሞ የአስከሬን ምርመራው የተለያዩ ሂደቶችን እያለፈ እንደሆነ ሲነገረን ነበርና ምናልባት በሱ በኩል የተገለጸ ነገር አለ እንዴ?
በተለይ ታምሩ ብርሃኑ መድረኩን ዛሬ ድንቅ አድርጎ ነበረ።
ስርዓተ ሽኝቱን የመራው። እዛም ላይ እንዳለው በተለይ የሕክምናው ነገር እንዴት ነው ተደጋገመ እና መንግስት ትኩረት ያድርግበት ብሎ ነበር። እና ብዙዎች በተለይ ምንድን ነው እንዴት ነው የሚሉት ነገር አለ እና እኔ ለማጣራት ሞክሬያለሁ። ተወዳጁ ትንሣኤ አረጋኝ እንደነገረኝ ከሆነ ምርመራው እንግዲህ የደም ናሙና ወደ ጀርመን ሀገር ተልኳል። ስለዚህ በቅርቡ አጠቃላይ ውጤት ይፋ ይደረጋል ተብሎ እንደሚጠበቅ ነው የነገረኝና ምንም ነገር ከዛ በፊት በሚወሩ የተለያዩ ወሬዎች ገሌ እንዲህ ብሎ እንዲህ ብሎ የሚባል ነገር እንደማይሰራና ምርመራውን ሰርቶ ካጠናቀቀ አካል መስማት እንደሚገባ አረጋኝ አጫውቶኛል። ሌላው እንግዲህ ዛሬ ተወዳጁ የዜማ ፈጣሪ ሊባል ይችላል አበበ እዚሁ ቀብር ሲል ገብቶ አግኝቼዋለሁ። እንግዲህ አበበ እና ማዲ በጣም ብዙ ብዙ ታሪክ አላቸው። አበበና ብርሃኑ ተዘራ ብዙ ብዙ ታሪክ አላቸው። ማዲንጎ በነገራችን ላይ ዘፋኝ አይደለም፣ ቀልድ አዋቂ ነው። ብዙ ወዳጆቹ በዙሪያ ያሉ ይመሰክሩልናል። ከእሱ ጋር አብሮ መሆን ማለት ያው ሳቅ አለ፣ ጨዋታ አለ፣ ደስታ አለ፣ ዘፈን አለ። በማንኛውም ሰዓት ሙዚቃ መሳሪያ ኖረም አልኖረም ድምፁ እንደፈለገ ማውጣት ማውረድ ይችላል። ጉንፋን ያዘኝ አይነት ምክንያት እሱ ጋር አይሰራም። የፈለገበት ቦታ ቢሄድ አንድ ክራር ወይም ደግሞ አንድ ኦርጋን ድብልቅልቅ ሊያደርገው ይችላል። ስለዚህ ስለ ሙያ ብቃቱ ብዙዎች የሚመሰክሩት ነው እና ከዛ ከዛ አንጻር ወደፊት በስፋት የምንመለስበት ይሆናል። ዛሬ እንግዲህ ልጁም ንግግር አድርጋለች። ባደረገችው ንግግር ላይ እንደተገለጸው ማዲንጎ በጣም ድንቅ አባት ነበረ። ልጁን የማውቃለሁ በጣም ነበር የሚወደው እና እንደው እንዳለው ደርሳ ትልቅ ደረጃ ላይ ተመርቃ የማየት ሀሳብ ነበረው እና እሱም ግን ያው ቤተሰቦቹ የሙያ አጋሮቹ ዛሬ በተገኙበት እሷን ባደረገችው ንግግሩ ብዙ ሰው ልቡ ተነክቷል። ዛሬ በጣም በሚገርም ሁኔታ ከላይ እስከታች ነው ሊባል የሚችለው። በቃ ማንም የቀረ ሰው የለም። መኖሪያ ቤቱ በነበረው ሽኝት ላይ ሁሉም ነበሩ ማለት ይቻላል፣ በህይወት ያሉት በአጠቃላይ። ምናልባት አስቴር አወቀንም አይቻለው፣ ኤፍሬም ታምሩ፣ ቴዲ አፍሮ፣ የተከታተላችሁት ጋሽ ማህሙድ፣ በቃ ስም መጥቀስ ከተጀመረ ስለማያልቅ ወጣቶቹ እንዳሉና በጣም የሚገርም የሙዚቃ የማዲንጎን ብቻ ሳይሆን የኪነ ጥበብንም ደረጃ ከፍ ያደረገ ሽኝት ነበር ሊባል ይችላል። ስለዚህ በተከታታይ እኛም ስለ ማዲንጎ ስንነግራችሁ የነበረው የሽኝት ፕሮግራም በዚሁ ተጠናቋል። በቀጣይ እንግዲህ የሚኖሩ አዳዲስ ነገሮች ካሉ የምንመለስበት ይሆናል። ስለነበረን ቆይታ ነው። ማዲ ሁሌም በልባችን ይኖራል። ዛሬ አይታችሁታል። መጨረሻ ላይ ምሱን ስጡት ነው የተባለው። በቃ በጭብጨባ ሸኙት። ሲጨበጨብለት የሚጨበጨብለት ያው ስለሚያስጨበጭብ ነበር። ስለዚህ ያንኑ በቃ በህይወት ዘመኑ ስንሰጠው የነበረውን ነገር ሞቷል ብለን አንንፈገው፣ አጨብጭበን እንሸኘው ነው የተባለው። በጭብጨባ ተሸኝቷል። የብዙዎችን ልብ የነካ፣ ድንገት የተፈጠረ፣ ሳምንቱን ጥቁር ያደረገ አጋጣሚ ቢሆንም ግን በቀብሩ ሕያው መሆኑን ያስመሰከረበት እና ስራዎቹ ሁሌም ከመቃብር በላይ እንደሆኑ ያሳየበት ልዩ ፕሮግራም ነበረ ሊባል ይችላል። ማዲን እንግዲህ ሁሌም በልባችን ይኖራል፣ እንወደዋለን። እኛም እንግዲህ ከሀዘን አገግመን በቀጣዩ ቀናት ወደ ስቱዲዮ እንመለሳለን። እግዚአብሔር ከሁላችን ጋር ይሁን። አሜን።
ስላደረስክን መረጃ እጅግ እናመሰግናለን። ተወዳጁ አርቲስት ማዲንጎ አፈወርቅ ቤተሰቦች እንዲሁም አድናቂዎችና ወዳጅ ዘመዶች መጽናናትን እንመኛለን። ነፍሱ በሰላም ትረፍ ለማለት እንወዳለን። አድማጮች፣ አሁንም ቆይታችሁን ከታዲያስ አዲስ ጋር እንድታደርጉ በአክብሮት እንጋብዛለን። በአክብሮት እንጋብዛለን።
በትላንትናው ዕለት ወደ አዲስ አበባ መጥቷል።
ልዩ ነገር አለው። መልካቸውም ይመሳሰላል። በዚህ አጋጣሚ በክብር ለሸኙልን አሜሪካን ሀገር ለሚገኙ የሙያ ቤተሰቦች እጅግ አድርገን እናመሰግናችኋለን። እስኪ ከቤተሰቦቹ ደግሞ ያሬድ አፈወርቅ እስኪናና አንዳንድ ነገር በለን፣ አሸኛኘትም አድርግለት።
ማዲንጎ ዛሬ በሕይወት ቢሞትም ነፍሱ ግን ሕያው ነች። ይህ ሁሉ ሕዝብ ፍቅር ሰጥቶት አይቻለሁና ተጽናንቻለሁኝ። እግዚአብሔር ይስጣችሁ። ማዲንጎ እንደ ወንድም ዋርካ፣ እንደ ቤተሰብ ደጋፊ፣ ዛሬ ወንድማችን አይደለም ያጣ ነው። ለእኔ አባቴን፣ ለእህቶቼ ወንድሞቹን ቃል ነው የሚያጥሰኝ። ያማል። ማዲንጎ መልካምና ደግ ሩህሩህ ወንድም ነበር። ያው ማድዬ አልከተልህ ሞት ነው። እወድሃለሁ።